ኤፉ በቃ እኔ መሄድ አለብኝ። እሺ።
ያፌት ምን እያደረግክ ነው?
ደስ ብሎኝ ነው።
ማለት?
ማለትማ ያንቺን የእሷን ቅርበት ሳይ እዚህ ድረስ መታ እየተንከባከበች አብራሽ ስላደረች።
ምንድን ነው የምትቀባጥረው?
የእኔ ንግስት፣ መቼም ልጃችንን ማርገዝሽን ነግረሻት ልትንከባከብሽ ነው አይደል የመጣችሁ? ለዛ ደስ ብሎኝ ነው ያቀፍኳት።
ሰላም ሰላም፣ እንዴት ናችሁ? ሁሉ peace፣ ሁሉ አማን። የሀረግ ድራማ family ዎች፣ የሀረግ ድራማ ቤተሰቦች አማን ናችሁ? ሁሉ peace ነው። እኔ ጋር ሁሉ አማን፣ ሁሉ peace ነው።
ምን?
እንግዲህ ሀረግ ድራማ በጣም ደስ በሚል አካሄድ እየሄደ ነው። በጣም ደስ የሚል የሆነ smooth ሆኖ እየተለሳለሰ ቀስ እያለ ቀስ እያለ እየሄደ ነው። እንግዲህ ዛሬ በሚገርም ሁኔታ ያፌት ከቻዛ ብሏል። ያፌት ምርጥ ሰው፣ ያፌት ምርጥ ሰው የምር ይመቸኛል። ከዚህ ከሀረግ ድራማ crew ውስጥ በቃ እንደ ያፌት የሚመቸኝ ሰው የለም። በቃ ዋጋቸውን ነው የሚሰጣቸው ለሁሉም። እና ያፌት እንግዲህ ከአንድ ከሁለት ቀን በኋላ ተመልሶ መጥቷል። ከሀገሩ ወጥቶ ነበር እንደሚታወቀው እና ተመልሶ ሲመጣ አቤላን ነው ቀድሞ ውጪ ላይ ያገኘው። በሚገርም ሁኔታ አቤልን ነው ያገኘው እና አቤልን ያገኘው ያው አቤልን ያገኘበት ምክንያት ደግሞ ያው ቤት ውስጥ የሚከናወኑ ነገሮችን ተቆጣጠርልኝ ብሎት ነበር ከመሄዱ በፊት እና ሲጠይቀው ነበር ቤት ውስጥ ምን ተፈጠረ፣ ምን አዲስ ነገር አለ እያለ በሚገርም ሁኔታ ሲጠይቀው ነበር። አቤልም ሲነግረው ነበር ያለው ሁኔታ ያው ለኤፉ ዋሽቶላታል። ምክንያቱም ተደራድራለች፣ ኤፉ ከሱ ጋር በብር ተደራድራለች። ስለዚህ አልወጣችም ሁላ ሲላት ነበር። እሷ ግን ወጥታለች፣ ስልክ አትደውልም ሁላ ሲለው ነበር። እሷ ግን ትደውላለች እና ከኤፉ ጋር ያደረገውን የድርድር ቃል አክብሯል በሚገርም ሁኔታ። ከዛ ሌላ የነገረው ነገር ያው ስለ ፂ ነው። ፂ መታ ቤት ውስጥ እንዳደረች ምናምን ያንን ሲሰማ ያፌት ተደሰተ። ያው ፂ እህቱ ናት፣ በአባቱ በኩል እህቱ ናት እና በቃ የሌለኔ የተደሰተው እና በፍጥነት ነው እንደውም ወደ ቤት የገባው። ወደ ቤት ሲገባ እንግዲህ ፂ መጥፎ አቀባበል ነው ያደረገችለት። ያው አትወደውም እና ምንም ምኑንም አትወደውም ያፌትን በኃይለ ቃሉላ ስትናገረው ነበር። ያው ሊድ ምናምን ስትለው ነበር። እኔ ስመጣ ትወጫለሽ እንዲህ መውጣት እኮ አስፈላጊ አይደለም ምናምን ሲላት ነበር። ያው ወደ ውጭ ወጥቶ ደግሞ ከስልክ ተደውሎለት ነበር ከቤዛ፣ ቤዛ ስታወራው ነበር። አስብበታለሁ ያልከኝን የቢዝነስ ጉዳይ እንዲተደረግክ ምናምን ስትለው ነበር። ያው እኔ እኮ አንቺን አላምንሽም፣ በፍጹም ከአንቺ ጋር አልሰራም ሲላት ነበር። ያው ከዛም በኋላ ቀጥታ ወደ ሉሊት ነው የደወለው። ሉሊትን ሲጠይቃት ቤት ውስጥ ምንድን ነው እየተከናወነ ያለው ምናምን ንገሪኝ ሲላት ነበር። ያው ቤዝ እንደተቀየረች በቃ መልሷ እሺ ወይም እምቢ አይነት ነገር እንደሆነ እንደማትናገር ከነ ናታን ጋር ሁላ ብዙም ጥሩ እንዳይደለች ሁላ ስትነግረው ነበር። በሌላ በኩል ናታን ያው ፂን እንደመታት ነግረዋለች። ደሙ ነው የፈላው፣ ደሙ ነው የተንተከተከው። በሚገርም ሁኔታ በጣም ነው የተቆጣውና ያው ቻው ብሎ ዘግቶባታል። ከዛም በኋላ ሮጦ ነው ወደ ቤት የገባው። ሮጦ ወደ ቤት ገብቶ ጠረጴዛ ላይ ፂ ፊት ለፊት ነው የተቀመጠውና ትኩር ብሎ ሲያያት ነበር። እንደዚህ በጣም በሚገርም ሁኔታ አተኩሮ ሲያያት ነበር። እና ያው ፍጥጥ ብሎ ሲያያት ነበር። ፂም ተደናግጣ ሰውዬ ምን ሆነ ነው ለምንድነው እንደዚህ የምታይ ምናምን ኤፉላ ደንግጣለች ምናምን ሲያያት ነበር። ደህና ነሽ አይደለም ምናምን የሌለ በቃ ትኩር ብሎ ሲያያትና ትንሽ ሲያስለፈልፋት ነበር። በቃ እኔ መሄድ አለብኝ ምናምን ስትል ነበር። ያው ብድግ ስትል ደግሞ እንጣጥ ብሎ ጥምጥም ምነው ያለባት።
ከዛን አበደች እንጣጥ ብላ ከኤፉ ኋላ ነው የሄደችው እንዳያችሁት በሚገርም ሁኔታ። ከዛን እኮ እኔ ስለ ልጃችን ምናምን ምናምን ስለ ማርገዝሽ ምናምን ብሎ ነገሮችን ወደ ኤፉ እርግዝና ሲያዞር ደነገጡ ሁሉም። አቤላም ደነገጠ፣ ጺም ደነገጠ፣ ኤፍራታም ራሷ ደነገጠች። በጣም ነው የደነገጠችው። እንዴት እንደዚህ ይናገራል ምናምን ብላ ደንግጣለች። እና ነገሮችን ወደሱ አስቀይሯል። ያው ማርገዟ የታወቀ ነው። ነገር ግን ያረገዘችው ከናታን ነው። ያንን ደግሞ ለማንም አልተናገረችም። ያንን ፂ ብቻ ናት የምታውቀው። ለናታን ራሱ አልነገረችም። ያው ፂም አታውቅም፣ አቤላም አያውቅም። አሁን እንግዲህ በጣም ችግር ይፈጠራል። ምክንያቱም ሄዳ ለናታን ትነግረዋለች፣ ከእሱ አርግዛለች ምናምን አይነት ወሬ ልታወራ ትችላለች። እና ኤፍራታን በጣም ከባድ ሁኔታ ውስጥ ነው የገባችው። በጣም ከባድ ሁኔታ ውስጥ ነው የገባችው። እና በሌላ በኩል ደግሞ ቤዝን እንዳያችኋት ነው። ቤዝ በጣም ትልቅ ነገር እያደረገች ነው። ያው ያፌት እምቢ ብሏታል። አሁን ደግሞ በናኦድ እናት በኩል ብዙ ነገሮችን ልትሰራ እያሰበች ነው። ብቻ ምን ልታደርግ ነው? ምን ልታደርግ ነው? እኔ ግራ ገብቶኛል። ከምር እሷ ልጅ በጣም ነው ግራ ያጋባችኝ። በጣም ተቀይራለች። እንትኑን ያፌት አባቷን እንዳስገደለ ከሰማች፣ ኤፉና ገነት እንደሚያውቁ ካወቀች በኋላ በጣም በጣም ተቀይራለች፣ ተለውጣለች። Totally ሌላ ሰው ነው የሆነችው እና ምን ልታደርግ ነው የሚለው ራሱ በጣም በጣም አሳሳቢ ነው። በጣም አሳሳቢ ነው። ብቻ እስቲ ምን ታደርጋለች የሚለውን አብረን የምናይ ይሆናል። እስቲ ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።